ቆንጅት ብርሃነ ምርኮኛ ክፍል 13። ፍሬ ህይወት ወደ ቀጠሮዋ ስትሄድ የበላይሁን አባባል እንደገረማት ነበር። እየቀለደ እንዳልሆነ በሚገባ አውቀዋለች። ከድምፁ ቅላጼ የታዘበችውና ገጽታው ላይ የተመለከተችው ቀልድ አልነበረውም። ግራ እንደገባት ነው ቀጠሮ ቦታ የደረሰችው። ያን ዕለት አብዛኛው የዘማች ጣቢያ ልጆች ተገናኝተዋል። በዚያን አይነት ሁኔታ ግን የተገናኙት መወያየት ስለማይችሉ ሁሉም ዘማቾች በየአካባቢው በተቋቋመ ወጣት ማህበራት ውስጥ የነቃ ተሳትፎ ሊያደርጉ ተስማምተው ነበር የተለያዩት። የወጣት ማህበራት ተሳትፎ ለጠቅላላዎቹ ዘማች የተነገረ ሲሆን ለአብዛኞቹ በየአካባቢያቸው በህቡዕ እንዲታገሉ ፖለቲካ ባደራጀው ህዋሶች ውስጥ እንዲገቡ እናንተነህ አመቻችተዋል። ስብሰባው ሲበተን እሺ ፍርዬ አላት አንተነህ እንደተለመደው ፍሬ ህይወትን ትከሻዋን አቀፍ አድርጎ። አለን አለችው ደንገጥ ብላ። ጓደኞቿን ተሰናብታቸው ከአንተነህ ጋር ስትሄድ በላይሁንን እያሰበችው ነበር። ዛሬ ስብሰባ ብጋብዝሽስ? ትልቅ ስብሰባ አለን አላት ሰዓቱን እየተመለከተ። ደስ ይለኛል አለችው በላይሁን የጋበዛትን ስብሰባ እያስታወሰች። ትከሻዋን እንዳቀፋት ቀኛቸውን ይዘው የፒያሳ መብራት አቀበት ወጥተው ሲኒማ ኢትዮጵያ ሲደርሱ ምንም አልታወቃቸውም። አንዴ ፖለቲካውን መለስ ብሎ ደግሞ ፍቅሩን ሲገልጽላት የምታዳምጠው በተመስጦና በደስታ ነው። ስትሰማው ብትውልና ብታደር እንኳን በፍጹም አይሰለቻትም። ሲኒማ ኢትዮጵያ ሲደርሱ ቆም አለና ተመለከታት። ገጽታዋ በፈገግታ እንደፈካ ነው። ዛሬ መልካም ፍቃዶ ሆኖ የመጀመሪያውን የኬክ ግብዣዬን እንዳደርግ ይፈቀድልኝ ይሆን? አለ ድራማ እየሰራ በሚያስመስል መልኩ። አድርገኸው ነው አለችው ሳቋን መቆጣጠር እያቃታት። መቼም ወጣትነት ሳቅ አብረው ናቸው። በወጣትነት የማያስቀው ሁሉ ያስቃል። ክሪያስስ ኬክ ቤት ገቡና ፊት ለፊት ተቀመጡ። አቦ እንዲህ ለብቻሽ እስካገኝሽ እንዲህ ቸኩዬ ነበር አለ እጇን ይዞ እያሻሸ። ድንገት የተፈጠረ ዝምታ በመሃላቸው ገብቶ ላፍታ ያህል አለያያቸው። አንተነህ በዝምታ አይን አይኗን ተመለከታት። ጎንበስ አለች። በጣም አዝናለሁ ፍርዬ አለ ከጥቂት ዝምታ በኋላ። ውስጧ ድንጋጤ ተሰማት። ለምኑ ብላ ለመጠየቅ ቀና ስትል ለሆነው ነገር ሁሉ በጣም አዝናለሁ አላት በድጋሚ። ስለምን እየተናገረ እንደሆነ ገባት። ሁሉም ነገር በአይነ ህሊናዋ መጣባት። እርሱ ወደ አዲስ አበባ በተመለሰ ሰሞን እዛ ዘመቻ ጣቢያ የገጠሟትን ሁኔታዎች ማስታወስ ባትፈልግም በሀሳቧ ወደዚያውኑ ኮበለለች። አንተነህ ወደ አዲስ አበባ በተመለሰ በማግስቱ ዘማቾቹ ራቅ ወዳለ የገበሬ ማህበር መሄድ ነበረባቸው። ከሴቶቹ ሩት፣ ፍሬ ህይወትና ኤልሳ ነበሩ ለስራ የተመደቡት። የገበሬ ማህበሩ አመራር አባላት ተሰብስበው ስለጠበቋቸው ስራቸውን የጀመሩት እንደደረሱ ነበር። አጠር ያለው ስብሰባ ሲያበቃ አዝማቹ መምህሩና አንደኛው ዘማች ወደ ሊቀመንበሩ ቤት ሄዱና እነ ፍሬ ህይወት እነርሱን ለመጠበቅ ጥላ ቢጤ ፈልገው ተቀመጡ። አንቺ እንዴት ሳትሄጂ ቀረሽ? አላት አንደኛው ልጅ። የት ነው የሚሄደው? አለችው። አዲስ አበባ ነዋ። ሌሎቹስ መቼ ሄዱ? ያንቺና የሌሎቹ ምን አንድ አይነት አደረገው? አለ ሌሎቹን በመመልከት እየተሳሳቁ። ፍሬ ህይወት ዝም አለች። ከኤልሳ ጋር አይን ላይን ተገናኙ። ጨጓራሽን ግን ተሻለሽ? ዛሬ አንተ ልጅ ምን ሆነሃል? የመቼውን ነው የምትጠይቀኝ? አለችው በመገረም። ያንቺ ጨጓራ ግን አሪፍ ነው ባክሽ፣ በአንድ ጊዜ ዳንሽ። ንግግሩ ምጸት አዘል ነው። ስለምን እንደሚያወራ ገብቷታል። በአንድ ወቅት ጨጓራዋን ታማ የበላችው ሁሉ አረጋ እያላት ወደ ላይ ይላት ነበር። አርባ ምንጭ ሆስፒታል ገብታ ለተወሰነ ቀናት ከተኛች በኋላ አዲስ አበባ ሄዳ እንድትታከም ተደረገ። በዚያ ጊዜ ብዙ ነገር ተወርቶባት እንደነበር ጓደኞቿ ነግረዋታል።
ምን ለማለት ፈልገህ ነው ግን? ለምን ቁጥቋጦውን ትዞራለህ? የምትፈልገውን በግልጽ አትናገርም? አለች በስጨት በማለት። ሌሎቹ ሳቁ። ሳቃቸው ደግሞ የበለጠ አናደዳት። ምን ለማለት እንደፈለገ እነርሱ በሚገባ ገብቷቸዋል። ለማያውቅሽ ታጠኝ። ባለፈው አዲስ አበባ ሄደሽ ምን አድርገሽ እንደመጣሽ የማናውቅ ይመስልሻል? ጨጓራሽን በሚገባ ታክመሽ አስወጥተሽው መምጣትሽን አናውቅማ አለና በሳቅ ተንከተከተ። ሌሎቹም አጀቡት። እንባዋ በዓይኖቿ ሲሞላ ላለማልቀስ ታገለች። ውስጧ በንዴት ድብን አለ። የምትለው ግን አልነበራትም። ደግሞስ ምን ማለት ያስፈልጋል ተብሎ ያበቃውን ነገር እርሱ ፊት ለፊት እንዳፈረጠው በሚገባ አውቃለች። የውስጥ ሐዘኗ ገጽታዋ በሚገባ እንዳንጸባረቀ የተሰማት ልጆቹ ቀስ በቀስ እየተነሱ ሲሄዱ ነው። ልጁ ሲነሳ ወደ ጆሮዋ ጠጋ ብሎ ዛሬ ግን አልምርሽም፣ ማን እንደሚደርስልሽ ይታያል አላትና ሄደ። ፍሬ ህይወትና ኤልሳ ብቻቸውን ቀሩ። መሄዴ ነው አለች ፍሬ ህይወት እየተነሳች። ወዴት አለች ኤልሳ ደንግጣ። ወደ ጣቢያ ነዋ። እንዴ ብቻሽን? ይሻላል፣ አልምርሽም ብሎኛል። ታዲያ መንገዱን እናውቀዋለን፣ አይጠፋንም አለች እንባዋን እየጠራረገች። ፍሬ ህይወትና ኤልሳ መንገድ ጀመሩ። ቀጭኑን የጫካ መንገድ ተከትለው ፈጠን ባለ እርምጃ ተራመዱ። ጫካው በጣም ያስፈራል። ወደ መሃል ሲዘልቁ ደግሞ ቀጫጭኖቹ መንገዶች በጣም ተበራከቱ። ትክክለኛ መንገዱ የትኛው እንደሆነ ማወቅ አቃታቸው። በግምት አንደኛውን ተከተሉት። እንደገና ደግሞ ሌላኛው ቀጫጭን መንገዶች አቅጣጫውን መሳታቸውን ገብቷቸዋል። ግን ወደ መጡበት እንኳን መመለስ የሚታሰብ አይደለም። ጊዜው እየመሸ ነው። ጫካው የበለጠ አስፈሪ እየሆነ ሄዷል። ልባቸው መምታት ጀመረ። ድንገት የሰዎች ንግግር ሰሙ። የወንዶች ድምፅ ነው። ሁለቱም በድንጋጤ ተያዩ። አጠገባቸው በነበረው ጎርፍ የሸረሸረው ቦይ ውስጥ ዘለው ገቡ። የሰዎቹ ድምፅ በጣም እየቀረበ ሲመጣ በፍርሃት ተፋጠጡ። ትንፋሻቸውን አጥፍተው ተሸጎጡ። ሰዎቹ ሲያልፏቸው ተመስገን አሉ። ጥቂት ቆየት አሉና ከቦይ ውስጥ ወጥተው ሰዎቹ የሄዱበትን አቅጣጫ ተከትለው መሄድ ጀመሩ። ወዴት እየሄዱ እንደሆነ ግን በፍጹም ማወቅ አልቻሉ። በጫካው ውስጥ በመዋዘቅ ጊዜው ነጎደ። ፀሐይዋ እየጠለቀችና የጫካው ውስጥ ድንግዝግዝ እያለ ሲሄድ የልባቸው ምት ጨመረ። ግራም ግብት ሲላቸው ቆመው መተያየት ሆነ። ሁለቱም እንዳለቀላቸው የአውሬ ራት መሆናቸውን አመኑ። ፍሬ ህይወት ኤልሳን ትኩር ብላ እያየቻት የጥፋተኝነት ስሜት ተሰማት። ይህን ደግሞ የበለጠ እንድታዝን አደረጋት። እንባዋ ከየት መጣ ሳትለው ተከለበሰ። ኤልሳ ያ ሁሉ ቀልድና ጨዋታ ጠፍቶባት አመድ መሰለች። ሳያስቡት ተቃቅፈው ተላቀሱ። ተስፋ መቁረጥ መንፈሳቸውን አደነደነው። ፍሬ ህይወት በውስጧ የነበረው ፍርሃት ጠፍቶ ቆራጥነት የተተካ መሰላት። እንደተቃቀፉ ጫካው መሃል ከቆሙ ደቂቃ አለፈ። ድንገት ራቅ ያለ የመኪና ድምፅ ተሰማቸው። ሁለቱም ድምፁን ወደ ሰሙበት አቅጣጫ ተከትለው ሮጡ። ጨለማው ላይን እየያዘ ቢሆንም ሮጡ። የነበረበት ቦታ ከዋናው መንገድ 100 ሜትር እንኳን የሚሞላ አልነበረም። በፍጹም ሳያስቡት መንገዱ ላይ ደርሰው የሞት ሞታቸውን እጆቻቸውን አውለበለቡ። የጭነት መኪና ጎማውን አንሳጦ ቆመ። ሾፌሩ መኪና ውስጥ እንዲገቡ የጋቢና በር ከፈቱላቸው። ገብተው ሲቀመጡ ሁለቱም ሆድ ባሳቸው። እንደገና ተቃቅፈው መላቀስ ጀመሩ። አፈር በሆንኩት ልጆቼ፣ አሁን ይሄ መንግስት እግዚአብሔር ይወስድለታል አሉ ሹፌሩ ከልባቸው። የልጆቹን ማንነት መጠየቅ አላስፈለጋቸውም። የልብሳቸው ቀለም፣ ኬፖቻቸውና ከፊት ለፊት ያለው ጽሑፍ ማንነታቸውን ያስረዳሉ። ዘማች ጣቢያ ደርሰው ከመኪና ሲወርዱ ሁሉም ሰው እነርሱን ፍለጋ ወጥቶ ጥቂት ሰዎች ብቻ መንገዱ ላይ ያገኙ። ለፍለጋ የወጡትን ለመመለስ ተሯሯጡ። አንተነህ እጇን ጠበቅ አድርጎ ሲይዘው ከእንቅልፍ የነቃች ይመስል ከገባችበት ትውስታ ወጣችና ግን እኮ አንተ ምንም አላደረግክም አለችው። አድርጌያለሁ እንጂ ፍርዬ፣ ቅርበታችንን እጅግ የጠበቀ ባይሆን ኖሮ ያን ሁሉ ሲያስቡ ይችሉ ነበር። ለማንኛውም እርሺው አለና እጇን ጎተት አድርጎ ሳመው። ከምኔው ወሬው እንደሰማው ደነቃት። ከዓይኖቹ ውስጥ ፍቅር፣ ስስት ይነበባል። ከእርሷም ልብ ውስጥ ያለው ይኸው ነው። እጇን እንደገና ሳመው። ፍርዬ በጣም እወድሻለሁ አላት። መቼም ፍቅሩን ለመግለጽ ስስት የለውም። እኔም በጣም እወድሃለሁ አለችው ለመጀመሪያ ጊዜ። ከገጽታው ላይ እርካታ ያነበበች መሰላት። መንፈሷ በደስታ ተሞላ።
እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረግዎን እንዳይረሱ።